ሰላም ጤና ይስጥልን ተመልካቾቻችን፣ ከአስራት ቴሌቪዥን የዕለቱ ውይይታችን ጀምሯል። በዛሬው ውይይታችን ስለ ፍትህ ተቋማት እያወራን እንቆያለን ማለት ነው። በዚህ ጉዳይ ላይ የህግ ባለሙያዎችን ጋብዘናል። እንግዶቻችን አቶ ሞላልኝ መለሰ ጠበቃና የህግ አማካሪ ናቸው። እንደዚሁም ደግሞ አቶ ኃይለማርያም ተመስገንም እሳቸውም ጠበቃና የህግ አማካሪ ናቸው። በዚህ ጉዳዮች ላይ ሙያዊ ትንታኔዎችን እየሰጡን አብረውን ይቆያሉ ማለት ነው። ተከታተሉን። እንግዶቼ እንግዲህ በዚህ ጉዳይ ላይ ሙያዊ ትንታኔ ለመስጠት ፈቃደኛ ስለሆናችሁ በተመልካቹ ስም በጣም ነው የማመሰግነው። መልካም፣ እንግዲህ እስቲ ወደ ለፕሮግራማችን መጀመሪያ የሆነ ዘንድ እስኪ በኢትዮጵያ የፍትህ ተቋማት የሚባሉት እነማን ናቸው ከሚለው እንጀምር። አቶ ሞላልኝ።
የፍትህ ተቋማት ስንል እንግዲህ በጣም ሰፊ ትርጉም ነው ያለው። ፍትህ ማለት ምንድነው? ይህን ፍትህን ለማስከበር ወይም ፍትህን በተመለከተ የሚሰሩት እነማን ናቸው የሚለውን ነገር ስናይ በጣም ሰፊ ትርጉም ነው የሚኖረው። ግን ቢያንስ በቀጥታ ፍትህ የሚለውን ነገር ከሰዎች ጋር በማያያዝ በተግባራዊ እያደረጉ ያሉ ተቋማት እና አሁንም በመንግስትም የፍትህ ተቋማት ተብለው አንድ cluster ተደርገው ተይዘው የምናያቸው ፖሊስ፣ አቃቤ ሕግ፣ ፍርድ ቤትና ማረሚያ ቤት ናቸው።
እስኪ እንደዚህ አሁን እንግዲህ አሁን ባለው ነባራዊ ሁኔታ በሀገራችን ማለት ነው እነዚህ የፍትህ ተቋማት እንዴት ነው እናንተ አሁን ላይ ያላቸውን ሁኔታ የምትረዷቸው ከሚሰሩት ስራ አጠቃላይ ከህዝቡም አመኔታ አንጻር? አቶ ኃይለማርያም እስኪ እዚህ ላይ።
እንግዲህ የአቶ ሞላልኝ እንዳለው የፍትህ ተቋማት ሰፊ ትርጉም ያለው ነው። በዋነኛነት ግን ከዳኝነት ስርዓቱ ጋር በተያያዘ ቀጥታ ግንኙነት ያላቸው ተቋማት ቅድም የተገለጹት ናቸው። ከፖሊስ፣ ከአቃቢ ሕግና ራስ ከፍርድ ቤቶች ነው የሚሆነው ማለት ነው። ከዚህ አንጻር አንደኛ የወንጀል ፍትህ አስተዳደር ስርዓቱ አለ። እንደገና የፍትሐ ብሔር ፍትህ አስተዳደር ስርዓቱ አለ። የወንጀል ፍትህ አስተዳደር ስርዓቱ በዋነኛነት ያው ከፖሊስ ጀምሮ እስከ በአቃቤ ሕግና በፍርድ ቤት ነው ያለው። ሌላኛው ያው የፍትሐ ብሔር ፍትህ አስተዳደሩ በዋነኛነት ፍርድ ቤቶችን መሰረት አድርጎ ማዕከል ያደረገ ነው ማለት ነው። እና እነዚህ ተቋማት እንግዲህ ከህብረተሰቡ እና ከሁላችንም ጋር በዕለት ተዕለት ኑሮና ጋር ቀጥተኛ ግንኙነት ያላቸው ተቋማት ነው። በእነዚህ ተቋማት የሚኖር ስራቸው ወይም ደግሞ በበጎም ሆነ በጎም ባልሆነ መልኩ የሚሰጡት አገልግሎት በህብረተሰቡ ሰላማዊ ኑሮ፣ በሀገር መረጋጋትና ሰላም ላይ ቀጥተኛ ግንኙነት ያላቸው ተቋማት ነው። እኛ እንደ ህግ ባለሙያዎች ደግሞ ከነዚህ ተቋማት ጋራ ቀጥታ ግንኙነት አለን። So በሀገራችን ባለው በብዙ መልኩ ተጽዕኖ የሚያሳርፉ ተቋማት ናቸው። በበጎም በጎም ባልሆነ መልኩ ማለት ነው።
እንደ አቶ ሞላልኝ እነኚህ የፍትህ ተቋማት እንግዲህ በህግ የተሰጣቸው ኃላፊነት አለ። ምን ምንድን ነው? እስኪ በዋናነት በተለይ የሶስቱ የፖሊስ፣ አቃቢ ህግ፣ ፍርድ ቤት በዋናነት እንደው ምንድን ነው ኃላፊነታቸው?
አዎ፣ እንግዲህ እነዚህን አሁን ፖሊስ፣ አቃቤ ሕግ እና ፍርድ ቤትን በጋራ ከማረሚያ ቤትን ጨምሮ በጋራ የሚያስተሳስራቸው ነገር የወንጀል የፍትህ አስተዳደር የምንለው ስርዓት ነው። እነዚህን የሚያገናኛቸው። እነዚህን የሚያገናኛቸውን ፖሊስ፣ አቃቤ ሕግ፣ ፍርድ ቤትና ማረሚያ ቤትን በተመለከተ ስንነጋገር የምንነጋገረው ስለ ወንጀል ፍትህ ስርዓት አስተዳደሩ ነው ማለት ነው የሚሆነው። ከዚህ ከወንጀል የፍትህ ስርዓት አስተዳደሩ ጋር በተያያዘ ስንመለከት ፖሊስ ያለው የስራ ኃላፊነት ሁለት አይነት መልክ ነው የሚኖረው። አንደኛው ወንጀል እንዳይፈጸም መከላከል ነው። ሌላኛው ደግሞ ወንጀል ተፈጽሞ በሚገኝበት ጊዜ ወንጀል የፈጸሙ ሰዎች በሕግ ተጠያቂ እንዲሆኑ ለማድረግ ምርመራ አጣርቶ ያጣራው ምርመራ ለፍትህ አካል ለሆነው የአቃቤ ሕግ መስሪያ ቤት ማስረከብ ነው። በአቃቤ ሕግ መስሪያ ቤት በሚሰጠው ውሳኔ ጉዳይ ወደ ፍርድ ቤት ከቀረበም በኋላ ደግሞ ፍርድ ቤትም ላይ ደግሞ ፖሊስ የሚሰራቸው ስራዎች አሉ። ማስረጃዎችን በማቅረብ ለዛም ላይ ደግሞ ለማስረጃዎችም ተገቢውን ጥበቃ በማድረግ የሚሳተፍባቸው ብዙ ስራ ድርሻዎች አሉት። ይሄ በጣም ሰፊ ስራ ነው። የወንጀል የፍትህ ስራ አስተዳደርን በሚመለከት ስንነጋገር ሁልጊዜ መነሻ የሚሆነው ስራ የሚጀምረው ከፖሊስ ነው። ቀጥሎ ያለው አቃቤ ሕግ ነው። አቃቤ ሕግ በሕግ ብዙ ስልጣኖች ናቸው ያሉት። በሕግ ካሉት ብዙ ስልጣኖች ውስጥ በተለይ ከዚህ ከወንጀል የፍትህ ስራ አስተዳደሩ ጋር በተያያዘ ያለውን ስንመለከት ምርመራ እንዲጀመር ወንጀል ተፈጽሟል የሚል ጥርጣሬ በሚኖርበት ጊዜ ምርመራ እንዲጀመር ትዕዛዝ ከመስጠት ጀምሮ በምርመራ ስራ ውስጥ ተሳትፎ ከፖሊስ ጋር አብሮ መሆን፣ ምርመራ ማጣራት፣ ከዛ ደግሞ በምርመራው ተመስርቶ ክስ ማቅረብ፣ ያቀረበውን ክስ ይዞ ተከራክሮ ፍርድ እስኪሰጥ ድረስ መከታተል ስራ አለው። ከዚህ አልፎ ደግሞ ጥፋተኛ ተብለው ቅጣት የተወሰነባቸው ሰዎች በማረሚያ ቤት ውስጥ የሚኖራቸውን ቆይታ በተመለከተም ደግሞ ማረሚያ ቤትን በመቆጣጠርና በመምራት እዛ ውስጥ ያሉ የታራሚዎች አያያዝንም በመከታተል ስልጣን አለው። በዚህ ውስጥ በሙሉ ይሳተፋል። ፍርድ ቤት ደግሞ እንግዲህ ከአቃቤ ሕግ ቀጥሎ ከሚመጣለት ክስ በአንድ በኩል ከዛ ይጀምራል። በሌላ በኩል ደግሞ በፖሊስ በምርመራ ጊዜ ከሚቀርብለት የአንድን ሰው በእስር ለማቆየት በምርመራ ላይ በሚገኝበት ጊዜ ምርመራውን ለማድረግ እና ፍትህ እንዳይጓደል የግድ የሚል ምክንያት በሚኖርበት ጊዜ ተጠርጣሪው በፖሊስ ቁጥጥር ስር ሆኖ ወይም በማረፊያ ቤት ውስጥ ሆኖ ምርመራው እንዲጣራ አስፈላጊ በሚሆንበት ጊዜ ለዚህ የሚሆን የጊዜ ቀጠሮ፣ በተለምዶ የጊዜ ቀጠሮ እያልን የምንጠራው፣ ለዛ ትዕዛዝ ከመስጠት ጀምሮ፣ ያንን እየመረመረ ትዕዛዝ ከመስጠት ጀምሮ በመጨረሻ በአቃቤ ሕግ በቀረበለት ጉዳይ ላይ ፍርድ እና ቅጣት እስከ መወሰን ድረስ ባለው ሂደት ውስጥ በሚሰራቸው ስራዎች በዚህ በወንጀል የፍትህ ስራ አስተዳደር ውስጥ ተሳትፎ አለው። ማረሚያ ቤት ደግሞ ጥፋተኛ አንድ ሰው በተከሰሰበት ክስ ጥፋተኛ ከመባሉ በፊት የዋስ መብቱ ተከልክሎ ክርክር የሚያደርግ ከሆነ ይሄ በዋስ መብቱ የተከለከለው ሰው በማረፊያ ቤት ውስጥ እንዲቆይ አድርጎ ይዞ የማቆየት ስራ ኃላፊነት አለበት። ፍርድ ከተሰጠበት በኋላ ደግሞ አንድ ሰው ፍርድ ከተሰጠበት በኋላ ታራሚ ነው የሚባለው። ማረሚያ ቤት ደግሞ አሁን ራሱ የማረሚያ ቤት አስተዳደር የእስር ቤት ማቆያ ክፍሎቻቸው ስታዩ በአንድ በኩል ማረፊያ ቤት የሚል ትርጉም ያለው ክፍል አላቸው። በሌላ በኩል ደግሞ ማረሚያ ቤት የሚል ደግሞ ትርጉም ስም ያለው ሌላ ማቆያ ቤት ቦታ አላቸው። እነዚህ ማረሚያ ቤት የሚለው የተፈረደባቸው ሰዎች የሚቆዩባቸው ናቸው። ማረፊያ ቤት ደግሞ የሚሉትም ከፍርድ ያልተፈረደባቸው ገና በቀጠሮ ላይ በክርክር ያሉ፣ ብዙ ጊዜም የዋስ መብት ተከልክለው ክርክር ላይ ያሉ ሰዎች እነሱን የሚቆዩበት ቦታ ነው። እነዚህን ይዞ በታራሚ እስረኞቹን በማስተዳደር ሂደት ውስጥ ብዙ ስራዎች አሉት። በዚህ ሁሉም የየራሳቸው የስራ ድርሻ አላቸው። እዚህ ስራ ድርሻቸውን በሚወጡበት ጊዜ በሚሰሯቸው መልካም ነገሮች የፍትህ አስተዳደሩ መልካም ገጽታ እንዲኖረው ያደርጋሉ። በሚሰሩ ስህተቶችና በሚፈጠሩ ጉድለቶች ደግሞ የፍትህ አስተዳደሩ ያሉበት ጉድለቶች እንዲታዩ ያደርጋሉ። ለዛም እንግዲህ አስተዋጽኦ ያላቸው አካላት ይሆናሉ ማለት ነው።
አቶ ኃይለማርያም፣ እንግዲህ እነዚህ የፍትህ ተቋማት የአንድ ሀገር ፍትህ እንዲያድግም እንዲዛባም እነሱ ነው እንግዲህ ኃላፊነት ያለባቸው በዋናነት። ምናልባት ፍትህ እንዴት ሊዛባ ይችላል?
ምንድን ነው እንግዲህ በዋነኛነት እነዚህ የፍትህ አስተዳደር ስርዓቱ በተለይም ደግሞ የወንጀል ፍትህ አስተዳደር፣ ያው ዛሬ እንግዲህ የውይይቱ ዋናው ይዘት ከወንጀል ፍትህ አስተዳደሩ ጋር የተያያዘ ይመስለኛል እና ከወንጀል ፍትህ አስተዳደር ስርዓቱ ጋር በተያያዘ ዋናው ዓላማ የህግ የበላይነትን ማክበር እና ማስከበር ነው የተቋማቶቹ ሚና። የህግ የበላይነት የሚከበረው የዜጎች በህግ ፊት እኩል ሆኖ የመታየት፣ የመመዘንና የመስተናገድ መብትን ተፈጻሚ ማድረግ ነው። እነዚህ ነገሮች በተሟላ መንገድ ተፈጻሚ ማድረግ ነው። እንግዲህ ከወንጀል ፍትህ አስተዳደሩ ጋር በተያያዘ በእነዚህ ተቋማት እይታ ውስጥ የሚገቡ ወይም የሚስተናገዱ ሁለት ነገሮች አሉ። አንደኛው ነገር በወንጀል በተፈጸሙ ወንጀሎች ደግሞ ወይም ደግሞ ሊፈጸሙ ይችሉ በነበሩ ወንጀሎች ተጠቂ የሆኑ ወይም ደግሞ ሊጠቁ ይችሉ የነበሩ ሰዎች፣ ተቋማት ወይም ደግሞ የህዝብ ጥቅም አንደኛው ነው። አንደኛው በእነዚህ ተቋማት ጥበቃ የሚደረግለት ነው። ሌላኛው ደግሞ በወንጀል የተጠረጠሩ ሰዎች ናቸው። እነዚህ የወንጀል ድርጊቶችን ፈጽመዋል ተብለው ሊችሉ እነዚህ ሁለቱ እነዚህ ተጻራሪ የሚመስሉ ግን ደግሞ በጣም የሚደጋገፉና የሚጠባበቁ ጥቅሞችን ሚዛናቸውን ጠብቆ የማስተናገድ እና የማስተዳደር እና አገልግሎቱን በዚሁ መንፈስ መስጠት ነው የእነዚህ ተቋማት ዋነኛው ኃላፊነት ማለት ነው። ዜጎች በወንጀል ተጠርጥረው ሲያዙ፣ በወንጀል ሲከሰሱ፣ ፍርድም ሲሰጥባቸው እና ኋላም ደግሞ ፍርድም ከተሰጠባቸው በኋላ ቅጣት ሲወሰንም ሆነ ከቅጣት በኋላ ቅጣታቸውን በሚፈጽሙበት ጊዜ ሁሉ መብት አላቸው። በሕግ አግባብ ብቻ ነው እነዚህ ነገሮች መፈጸም መቻል ያለባቸው ማለት ነው። በሌላ በኩል ደግሞ በወንጀል የተጎዱ ሰዎች ይኖራሉ፣ ወይም ደግሞ በተፈጸመው ወንጀል አደጋ ላይ የወደቀ የሕዝብ ጥቅም ሊኖር ይችላል። ይሄ ደግሞ እንዲጠበቅ መስራት የነዚህ ተቋማት ኃላፊነት ነው። ስለዚህ ከወንጀል ፍትህ አስተዳደር አንጻር ከምርመራው ጀምሮ በዚህ ኃላፊነት ላይ ያሉ ተቋማት የተጠረጠሩ ሰዎችን መብት የመጠበቅ ግዴታ አለባቸው። በሕግ አግባብ ምርመራውን የመምራት ግዴታ አለባቸው። ምክንያቱም የተጠረጠረ ሰው ሁሉ ወንጀል የፈጸመ ሰው አይደለም። የተጠረጠሩ ሰዎችን የምንይዝበት አግባብ አንደኛ እውነተኛ ወንጀል ፈጻሚውን እውነተኛ ኃላፊውን የመለየት ስራም ስለሆነ ማለት ነው። አንድ ሰው ያለ አግባብ ስለተጠረጠረ ብቻ የሚከሰስ ወይም የሚፈረድበት ከሆነ እውነተኛ ወንጀል የፈጸሙ ሰዎች ሽፋን፣ ዘላቂ ሽፋን ወይም ደግሞ የሁል ጊዜ ሽፋን እንዳገኙ ይቆጠራል። ስለዚህ ከመጀመሪያው ጀምሮ ምርመራ ከሚደረግበት ጊዜ ጀምሮ በአግባቡና ሙያዊ በሆነ ሕግን መሰረት ባደረገ ስራው መሰራቱ የሚጠረጠሩ ሰዎችን መብት የመጠበቅ ጉዳይ ብቻ ሳይሆን እውነተኛ የወንጀል ፈጻሚዎችን ለሕግ የማቅረብ ስራውም በትክክል እንዲሰራ የሚያደርግ ይሆናል። ምክንያቱም የተጠረጠረው ፈጻሚው ካልሆነ በትክክል ምርመራው ከተደረገ የተጠረጠረው ሰው ፈጻሚው ሰው ላይሆን ይችላል። ስለዚህ ትክክለኛውን ፈጻሚውን ፈልገን እንድናገኝ ስለሚረዳን ማለት ነው። ከዛ በኋላ ክስ በሚመሰረትበትም ጊዜ፣ ፍርድ በሚደረግበትም ጊዜ እነዚህ ተቋማት በዚህ መንፈስ ነው ስራው መሰራት ያለበት፣ በህግ አግባብ ነው። አቃቤ ሕግም ፖሊስም ፍርድ ቤቶችም ተጠርጥረው የሚመጡ ሰዎችን እና የሚከሰሱም ሰዎችን እነሱን prosecute የማድረግ ወይም ደግሞ ለህግ ተጠያቂ የማድረግ ብቻ ሳይሆን በዚህ ሂደት ውስጥ መብታቸው እንዳይጎዳም ጥበቃ የማድረግም ኃላፊነት አለባቸው ማለት ነው። እና በዚህ አግባብ የሚፈለገውን የህዝብ ጥቅም የሚባለውን ወይም ደግሞ በተፈጸመው ወንጀል ወይም ደግሞ ሊፈጸም ይችል የነበረው ወንጀል አደጋ ላይ የወደቀውን የህዝብ ጥቅም የመከላከል፣ የመጠበቅ፣ በተመሳሳይ ደግሞ የተጠረጠሩ ሰዎች በአግባቡ ጉዳያቸው እንዲታይ በህግ አግባብ በስነ ስርዓቱን በጠበቀ፣ በህግ ስነ ስርዓቱን በጠበቀ due process of law በሚባለው በዛ አግባብ ጉዳያቸው እንዲስተናገድ፣ ጥፋተኛ ሆነው በተገኙ ጊዜ ደግሞ በህግ አግባብ ቅጣታቸው እንዲወሰን፣ ከዛም በኋላ ቅጣትም ከተወሰነባቸው በኋላ በህግ አግባብ ቅጣታቸውን እንዲፈጽሙ የማድረግ ግዴታ አለባቸው ማለት ነው ተቋማቱ ማለት ነው። ከዚህ ውጭ ግን የሚካሄድበት መንገድ የዜጎችን መሰረታዊ መብቶች ይጥሳል። ሁለተኛ ደግሞ የሚጠበቁ የህዝብ ጥቅሞች ዘላቂ በሆነ መንገድ ጥበቃ እንዳይኖራቸው አደጋም ላይ እንዲወድቁ ያደርጋል። እነዚህ በተሸራረፉና ባጎደልናቸው ቁጥር ማለት ነው። ተአማኝነቱም እሱም ጭምር ነው። ያው የ public interest ኡ ወይም ደግሞ የህዝብ ጥቅሞች የሚባሉት በፍትህ ስርዓቱ ላይ አንዱ እምነት ማጣት አንዱ ጉዳት ነው ለፍትህ ስርዓቱም ማለት ነው።
መልካም። ብዙ ጊዜ እንደው ፖለቲካዊ case ያላቸው የክስ ሂደቶች ሲራዘሙ እንደዚሁም ደግሞ መጉላላት ሲደርስባቸው ከዚህ በፊትም የነበረው አለ። እንደው አሁንም እንደዚህ አይነት ወቀሳ ይነሳል እና እዚህ ላይ እንደው እንደ ሕግ ባለሙያ እናንተ ምን ተመልክታችኋል?
ቅድም ተነስቶ የነበረው አንድ ጥያቄ አለ። ፍትህ እንዴት ሊጓደል ይችላል? እነዚህ ተቋማት በህግ የተሰጣቸው ኃላፊነት አለ። በህግ የተሰጣቸውን ኃላፊነት በሚወጡበት ጊዜ ፍትህ እንዴት ሊጓደል ይችላል የሚል ነገር ተነስቶ ነበር። እንግዲህ ፍትህ እንዴት ይጓደላል ስንል ፍትህ መጓደል ማለት ራሱ ምን ማለት ነው የሚለው ነገር ነው በጣም መሰረታዊ የሚሆነው። አንድ ሰው ተጠርጥሮ ከተያዘበት ጊዜ ጀምሮ ጉዳዩ ጥፋተኛ ሆኖ ከተገኘ ፍርድ ተፈርዶበት የተፈረደበትን ፍርድ ታስሮ ጨርሶ እስኪወጣ ድረስ ባለው ሂደት ውስጥ ያሉት መሰረታዊ የሆኑ መብቶች አሉ። እነዛ መብቶች ለታሳሪው መብቶች ናቸው። እነዛን መብቶች አክብረው እንዲይዙ በሚጠበቁት ወይም በሚገደዱት የመንግስት ተቋማት ላይ ግን ወይም እነዚህ የፍትህ ተቋማት ያልናቸው ቅድም በእነሱ ላይ ግን ግዴታ ነው፣ የእነሱ ግዴታ ነው እነዚህ ነገር የማስከበር። ለምሳሌ ከፖሊስ ብንነሳ ፖሊስ አንድ ተጠርጣሪን ራሱ መጀመሪያ ተጠርጣሪ ነው ሊል የሚችለው መቼ ነው የሚለው ነገር መሰረታዊ ጥያቄ አለው። አሁን በእኛ ሀገር የምርመራ ሂደት ውስጥ በተለያየ ምክንያት በወንጀል ሊጠረጠር የማይገባው ሰው ተጠርጣሪ ብቻ አይደለም ተከሳሽ ሆኖ እስር ቤት ገብቶ ዋስ መብቱ ተከልክሎ በእስር ላይ እንዲቆይ ተደርጎ ብዙ እንግልት ሲደርስበት እናያለን። ያ ሰው ግን በትክክል ፖሊስ መጀመሪያ ላይ ግዴታውን በትክክል ተወጥቶ ሰርቶ ቢሆን ኖሮ ተጠርጣሪ እንኳ መሆን ያልነበረበት ሰው ማለት ነው። ከዚህ ይጀምራል ስህተቱ። መጀመሪያ አንድ ወንጀል ተፈጽሟል የሚል ነገር ሲነሳ መጀመሪያ ወንጀሉ ተፈጽሟል ወይ፣ ከተፈጸመ ይህን ወንጀል የፈጸመው ማን ነው የሚለውን በትክክል የመለየት ስራ በሚሰራበት ጊዜ ያን የመለየት ስራ ኃላፊነት የሆነው ፖሊስ በብቃት ስራውን መወጣት ካልቻለ በተለያዩ ምክንያቶች ያን በብቃት መወጣትና በሕግ በተዘረጋው ስርዓት መሰረት በትክክለኛው መንገድ ፍትሐዊ የሆነ ውጤት ላይ ሊያደርሱ በሚችለው ስርዓት ስራውን ካልጀመረው የሰብአዊ መብት ወይም የፍትህ መጣስ ከዛ ጋር ይጀምራል ማለት ነው። በዚህ ሁኔታ አንድ ሰው ተይዞ ደግሞ ምርመራው ከተጀመረ በኋላ ተጠርጣሪ ይሆንም አይሆንም ፖሊስ የተረጋገጠ ማስረጃ ሊኖረውም ይችላል። አንድ ሰው ወንጀሉን ለመፈጸሙ ግን ፖሊስ እጅ ላይ ባለበት ጊዜ ተጠርጣሪ ነው። ስለዚህ በዛ ተጠርጣሪ በሆነበት ደረጃ ላይ መርማሪው የተከሳሹን ተጠርጣሪውን ሰው ይዞ ምርመራ በሚጀምርበት ጊዜ ያ ሰው ተይዞ በተያዘበት ጊዜ ምን መብቶች አሉት የሚለው በሕገ መንግስታችን ላይ በግልጽ የተቀመጠ ድንጋጌ አለ። ሕገ መንግስቱ እነዚህን መብቶች ከዓለም አቀፍ የሰብአዊ መብት ድንጋጌ ሰነዶች እነሱን የኢትዮጵያ ሕግ በማድረግ የኢትዮጵያ ሕግ አካል አድርጎ የደነገገ በመሆኑ ከነዛ ነው የሚነሳው መብቱ። እነዛ መብቶች በሙሉ አሉት። እነዛ ላይ የተዘረዘሩት መብቶች አክብሮ መስራት ይጠበቅበታል ማለት ነው። እነዛን አክብሮ መስራት ሲሰራ በአንድ በኩል በህግ ስርዓት የተዘረጋው የተጠርጣሪው መብቶች እየተከበሩ ይመጣሉ ማለት ነው። የዛን ያህል እዚሁ አጠገብ ጋር የሚታየው ደግሞ አብሮት ከዚሁ ጋር የሚሄደው የፖሊሱ ወይም የመርማሪው የምርመራ ክፍሉ ብቃት ደግሞ ይመጣል። አሁን እኛ ሀገር ጋር በምናያቸው ስራዎች የምናየው ትልቁ ችግር ምንድን ነው? ፖሊስ ጋር ብቻ ሳይሆን ይሄ ነገር አቃቤ ሕግ ጋርም ይመጣል፣ ፍርድ ቤት ጋርም ይመጣል፣ ማረሚያ ቤት ጋርም ይመጣል። ብቃት እንዴት የሚለካው ስንል እነዚህ የፍትህ አካላት የምንላቸው ራሳቸው ተቋሞቹ ያላቸው ተቋማዊ ብቃት አንዱ መመዘኛ ነው። ለምሳሌ ፖሊስ አንድ ተጠርጣሪን ከያዘ በኋላ ተጠርጣሪውን በማረፊያ ቤት ያቆያል ስንል ሊያቆይ የሚችለው ባለው ማረፊያ ቤት ውስጥ ነው። ያለው ማረፊያ ቤት ተብሎ የተዘጋጀው ለተጠርጣሪዎች በእስር ላይ በሚቆዩበት ጊዜ እነሱ የሚኖሩበት ተብሎ የተዘጋጀው ክፍል ወይም መኖሪያ ቦታ በብዙ ነገሮች ቆሻሻና ችግር ያለበት ነው አሁን የምናየው። ይሄ የሆነው ለምንድን ነው? ተቋሙ ይሄ ኃላፊነቱ ነው። ይሄ ተቋሙ ኃላፊነት፣ ተቋሙ ያንን ኃላፊነቱን በትክክለኛው በሕግ በተዘረጋው ስርዓት መሰረት የተጠርጣሪዎችን መብት በሚያስከብር እና የእነሱን ጤናቸውን፣ አካላዊ ጤናቸውን፣ ሞራላቸውን፣ ስነ ልቦናቸውን በሚጠብቅና በሚያከብር መልክ እንደ ሰው ሊያገኛቸው የሚኖራቸው የሚገባውን ሰው የመሆን ክብርን በሚያስጠብቅ ሁኔታ እነሱን ይዞ ላይቆይ የሚችልበትን ማረፊያ ቤት እንኳን የማዘጋጀት ግዴታውን በአግባቡ ካልተወጣ እና ያ አቅም የሌለው ተቋም ከሆነ መርማሪው የፈለገውን ያህል መልካም ልብ ኖሮት ተጠርጣሪውን በሕግ መሰረት በተዘረጋው መብቱን አስከብሬ ይይዛለሁ ቢል ሊያደርገው አይችልም ማለት ነው። ምክንያቱም ይዞት የሚገባው እዛ ቆሻሻ ቦታ ላይ ስለሚሆን። ስለዚህ እንደ መንግስት እነዚህ ተቋማት የፖሊስ ምርመራ አካላቶችን፣ ፍርድ ቤትን፣ አቃቤ ሕግን በሚያደራጅበት ጊዜ ተቋሞቹ ሊኖሯቸው የሚገባቸው infrastructure ይህንን ግዴታቸውን በሕግ በተዘረጋው ስርዓት መሰረት እንዲወጡ ሊያደርጋቸው የሚያስችል አቅም የሚፈጥር መሆን አለበት ማለት ነው። ይሄ እዚህ አለማሟላት የመጀመሪያው አንዱ የፍትህ መዛባትን የሚፈጥረው ምክንያት ይሆናል ማለት ነው። የዛን ያህል ደግሞ እዛ ውስጥ የምንመድባቸው ባለሙያዎችና ኃላፊዎች እንደ በሙያቸው አንጻር ፖሊሱም በፖሊስነቱ ያለው፣ አቃቤ ሕጉም በአቃቤ ሕግነቱ፣ ዳኛውም በዳኝነቱ፣ የማረሚያ ቤቱ ኃላፊውም በማረሚያ ቤት በተለያየ ባለው የስራ ድርሻ ላይ ሊኖራቸው የሚገባው ክህሎት፣ እውቀት፣ ብቃት ሊኖራቸው ይገባል። ቅን ልቦናውም ሊኖራቸው ይገባል። እነዚህ ነገሮችስ አሏቸው ወይ የሚለውን ነገር ስናይ እነዚህ ነገሮች ላይ የሚፈጠረው ጉድለት ደግሞ ሌላው ፍትህ እንዲጣስ ምክንያት የሚሆን ነገር ነው ማለት ነው። አሁን እነዚህ ሁለት ነገሮችን የማሟላት ኃላፊነት የማን ነው ስንል መጨረሻ የምንመጣው መንግስት የምንለው ተቋም ላይ ነው። መንግስት የምንለው ተቋም የእነዚህን ሁለቱንም በተሟላ ሁኔታ የማደራጀት ግዴታው አለበት። ይሄን ግዴታው አለበት የሚለው ነገር አከራካሪ አይደለም። ይሄን ግዴታውን ግን እንዴት ነው የሚወጣው የሚለው ሲመጣ ያንን ለማክበር መንግስት የሚባለው ተቋም ላይ ያሉት መሪዎች ያላቸው የፖለቲካ እምነት እና የፖለቲካ ቁርጠኝነት በቃ ይህንን ነገር ማድረግ አለብን፣ በትክክለኛው ደረጃ መስራት አለብን፣ በትክክለኛው ብቃት መወጣት አለብን፣ እዚህ ላይ ጉድለት ሊኖረን አይገባም የሚል እምነት ያላቸው ሲሆን ተቋሞቹንም ሰዎቹንም ቅድም ያልናቸው ጉድለቶች በሙሉ እንዲሟሉ አድርገው ሊሰሩ ይችላሉ ማለት ነው። እዚህ ላይ ግን እምነቱ የሌላቸው ሰዎች ከሆኑ፣ እዚህ ላይ ግን አሁን ለምሳሌ አንድን ሰው እስር ቤት ማስገባት ሰውየውን መቅጣትና መበቀል የሚጀመርበት ቦታ ነው። አንድ ሰው በፖለቲካ ስርዓቱ ላይ የተፈለገ ስለሆነ ስላልሆነ ሊሆን ይችላል። ወንጀል ስለፈጸመ ስላልፈጸመ ሊሆን ይችላል። የተለያየ ምክንያቶች ሊኖሩት ይችላል። ያንን ሰው ግን ተይዞ እንዲጠየቅ ሲደረግ ያንን ሰው መበቀል የሚጀመርበት ፖለቲካ አመራሩ ላይ ያለው እንትን በቀሉን እርምጃውን የሚጀምረው ከዛ ጋር ስለሆነ እነዛ ያ ተጠርጣሪ የሆነ ሰው ሄዶ እንዲገባ የሚደረግባቸው የመጀመሪያው ማረፊያ የሆነ የፖሊስ ተቋም ጋር ስንሄድ ቤቶቹ ቅድም ያልነው ተቋሙ እንደ ተቋም ሊኖረው የሚገባውን ደረጃ እንዳይኖረው ተደርጎ ነው የሚደራጀው። ያ የፖለቲካ እምነቱ ነጸብራቅ ነው። እዛ ጋር ያለው ጉድለት፣ እዛ ጋር ያለው የፖለቲካ መሪ የአስተሳሰቡ ነጸብራቅ ነው እንጂ የመንግስት አቅም ማጣት ወይም የመንግስት አቅም ማግኘት ጉዳይ አይደለም። የእምነቱ ቢኖር ያን ማጽዳትና ደረጃውን የጠበቀ አድርጎ መስራት ማደራጀት ይቻላል። እምነቱ ከሌለ ደግሞ ባለው እምነት ልክ ነው የሚደራጀው። ስለዚህ አሁን በተቋሞቻችን ላይ ፖሊስ ጋርም ስንሄድ፣ አቃቤ ሕግ ጋርም ስንሄድ፣ ፍርድ ቤት ጋርም ስንሄድ የምናያቸው ጉድለቶች በሙሉ መንግስት ብለን የምንለው አመራሩን የመንግስት አመራርን የያዘው አካል የፖለቲካ እምነት ወይም የፖለቲካ አቋም ነጸብራቆች ናቸው። ስለዚህ ጉድለቶቹ ከዛ ጋር ነው የሚነሱት። አሁን ባለፈው በተደጋጋሚ ይታዩ የነበሩ ነገሮች አሉ። እስር ቤቶቹ ላይ ያሉ ጉድለቶች፣ የንጽህናው ችግር፣ የውሃ አቅርቦት ችግር፣ የምግብ አቅርቦት ችግር፣ የመኝታ ችግር ተብሎ ይነገሩ የነበሩ እስር ቤቶቹ ላይ ትላንትናም ነበሩ፣ ዛሬም ከዛው የተሻለ ነገር የላቸውም። ዛሬም ያው ናቸው።
እዚህ ላይ ለምን ለውጥ አልመጣም ብንል አሁንም የምንመለሰው በእርግጥ እነዛን የማጽዳት፣ እነዛን የመለወጥ በፖለቲካ አቋም ንጹህ በሆነ ሁኔታ አለ ወይ አሁንም መሪዎቻችን ጋር የሚለውን ጥያቄ እንድናነሳ ነው የሚያደርገው። ተቋሞችን በማደራጀት አሁን ፖሊስ ጋር የምናያቸው የአቋም የብቃት ችግሮች ነበሩ፣ በፊት የነበሩ ረዥም ጊዜ የሚታዩ። መርማሪዎቹ የሚመረምሩትን ነገር በትክክል አውቀው፣ በትክክል ተረድተው፣ በትክክል ለመምራት የሚያስችል ሙያዊ እውቀቱ ያላቸው አለመሆኑ። አቃቤ ሕግ ጋርም ስንመጣ የሚይዘው የሚከራከሩበት፣ የሚመረምሩትን፣ የሚያጣሩትን፣ ችሎት ይዘውት ቀርበው የሚከራከሩበትን ጉዳይ በትክክል አውቆና ተረድቶ ለመምራት የሚያስችል እውቀቱና ብቃት ያላቸው ሰዎች መሆን አለመሆን፣ ዳኞች ጋርም ስንመጣ ተመሳሳይ። እነዚህ ነገሮች ላይ ትላንትና እናነሳቸው የነበሩ ብዙ ችግሮች አሉ። እነዛ ችግሮች ዛሬም እንደቀጠሉ ናቸው ያሉት። አሁንም ይሄ ነጸብራቁ የሚሆነው ለዚሁ ነው። እነዚህን ነገሮች ደግሞ ይበልጥ ደግሞ የሚያጎላቸው ምንድን ነው ብለን ስናይ መሪ ተደርገው እነዚህ ተቋሞች ደግሞ እያንዳንዳቸው መሪዎች አሏቸው። አሁን ፖሊስ ጋር ብንሄድ የፖሊስ የተቋሙ መሪ ተደርጎ የሚሾም ሰው አለን። አቃቤ ሕግ ጋር ስንመጣም በተመሳሳይ፣ ፍርድ ቤት ጋር ስንመጣም በተመሳሳይ እነዚህ መሪ ተደርገው የሚሾሙ ሰዎች በእርግጥ ይህን የተሾሙበትን ተቋም ምን እንደሚሰራ በትክክል የሚያውቁ፣ ምን ኃላፊነት እንዳለበት የሚያውቁ፣ ምን አይነት ብቃት ያላቸው ባለሙያዎች እንደሚያስፈልጉት የሚያውቁ፣ ምን አይነት የተቋማዊ ብቃት ሊኖረው የሚገባ ተቋም እንደሆነ በትክክል የሚያውቁ ሰዎች ናቸው ወይ ብለን ብንጠይቅ ብዙዎቹ ላይ አይደለም ነው የሚሆነው መልሱ። ያ በመሆኑ ምክንያት ሰዎቹ በሌላቸው እውቀት ተቋሞቹን በዛ መልክ ሊመሯቸው ስለማይችሉ ተቋሞቹ ላይ ጉድለቱ እንደቀጠለ ይኖራል ማለት ነው። ምክንያቱም አንድ ሰው ላርም ቢል፣ አንድ ሰው ላስተካክል ቢል፣ አንድ ሰው ለውጥ ላምጣ ቢል፣ አንድ ሰው ላሻሽል ቢል ያን ሊያደርግ የሚችለው ባለው እውቀትና ባለው የመረዳት አቅም ልክ ነው የሚሆነው። አሁን ለምሳሌ አድርገን እንውሰድ፣ ማረሚያ ቤቶችን እንውሰድ። ማረሚያ ቤቶች ምንድን ነው የሚሰራው ማረሚያ ቤት ብለን የሚለውን ጥያቄ ብናነሳ የማረሚያ ቤት ስራን እዛ ታራሚው በሚረዳበት ልክና የማረሚያ ቤቱ የመጨረሻ ኃላፊ የሆነ ሰው በሚረዳበት ልክ መካከል ያለው ልዩነት በጣም ሰማይና ምድር ልዩነት ነው። በመሪነት ደረጃ ላይ የተቀመጡት ዋናዎቹ ሰዎች እኔ የሚገባኝ ተቋሙን አያውቁትም። ተቋሙን ቢያውቁት፣ ተቋሙ ምን እየሰራ እንደሆነ ቢያውቁ፣ ተቋሙ የሚሰራ ሊኖረው የሚገባው ሊሰጥ የሚገባው አገልግሎት ምን እንደሆነ በትክክል የሚረዱ ቢሆን ተቋሙን በዚህ አሁን ባለበት ደረጃ አያደራጁትም ነበር። አሁን ያለበትን ሁኔታ ነው የምናወራው። እዚህ ጋር ይሄ ክፍተት የሚፈጠረው በመሪዎቹ የመረዳት ችግር ወይም ተቋሙ ምን እንደሆነ፣ የተቋሙ ዓላማና የተቋሙ ኃላፊነት ምን እንደሆነ ካለመረዳት የሚመጣ ችግር ነው። ይሄን ነገር ፖሊስ ጋር ብንመጣ ተመሳሳይ ችግሮች ነው የምናየው። በእርግጥ አሁን የፖሊስ መሪ የተደረጉት ሰዎች የፖሊስነት ስራ ነው በትክክል የሚያውቁ ሰዎች ናቸው ወይ ብንል እኔ አሁንም እዛ ጋር መልሳችን አይደለም ነው የሚሆነው። ለምን ደግሞ ምንድነው ይሄን የማነሳው? ሁሉም የሚሾሙት ሰዎች ከተቋሞች ውስጥ አይደለም የሚወጡት። አሁን ተቋም አንድ ሰዎች ተመድበው እዛ ተቋሞች ውስጥ እያገለገሉ ሲመጡ ተቋሙ ምን እየሰራ ነው፣ ምንድን ነው የሚሰራው፣ ለምንድን ነው የሚሰራው የሚለው ነገር እየተረዱ ስለሚመጡ፣ በየቀን ስራቸው እያወቁት ስለሚመጡ እዛ ውስጥ የተቋሙ ዓላማና የተቋሙ ኃላፊነት ምን እንደሆነ በትክክል ከተረዱ ስራው ላይ በመቆየታቸው ምክንያት በሚያዳብሯቸው እውቀትና ችሎታዎች ጉድለቶችንም እየለዩ እያስተካከሉ ይመጣሉ። ያ ማለት ምንድን ነው? እነሱ በየጊዜው ያንን ተቋም ለመምራት የሚያስችላቸውን የመሪነት አቅማቸውን እየገነቡ እየገነቡ ይመጣሉ። የመሪነት ብቃታቸው እየተጨመረ ይሄዳል። ተቋሙ እየገነባ የሚያመጣቸው መሪዎች አሉ። እነዚህን መሪዎች ከውስጥ አውጥተን ዋና መሪ እያደረግን ስንሄድ አንደኛ የመተካካቱ ነገር ይኖራል። ከታች ላይ ያለው ሰው ቢነሳ አሁንም ከውስጥ ነው የሚተካው። ያ ሲሆን መተካካቱ የሚፈጥረው ነገር ምንድን ነው? የተቋማዊ እውቀት የሚባሉ ነገሮች አሉ። እነዚያ የተቋማዊ እውቀቶች ላይ በሚኖረው ሽግግር ውስጥ ክፍተት አይኖርም። ክፍተት ስለማይኖር ተቋሞቹ በትክክል እንዲቀጥሉ ማድረግ ይቻላል። አሁን ግን ሹመቶቻችንን የመንግስት በተደጋጋሚ የሚሰጣቸው ሹመቶች ስናይ በእነዚህ ተቋሞች ላይ ኃላፊ ተደርጎ የሚሾሙት ሰዎች ከውስጥ የሚያድጉ፣ ከውስጥ በብቃት ወደ ላይ የሚመጡ ሰዎች አይደሉም፣ ከውጭ ነው የሚመጡት። እነዛ ከውጭ የሚመጡት ሰዎች እዛ መጥተው ከተሾሙ በኋላ ነው ተቋሙ ምን እንደሚሰራ ለማወቅ የሚጀምሩት። ለማወቅ የሚሞክሩት ኃላፊዎች አሉ። ለማወቅ ይሞክሩና እነሱ ተቋሙ ምን እንደሚሰራ ሲረዱት እና መምራት የሚችሉበት አቅም ጋር ሲደርሱ እነሱ በተለያየ ምክንያት ይነሳሉ። አሁንም ከውጭ ሌላ ሰው ይመጣል። ስለዚህ ሁልጊዜ እዛ ጋር ክፍተት አለ። ያ ክፍተት ነው እንግዲህ ባለፉት 27 28 ዓመታት በመንግስት ደረጃ ተቋም የሚባል ነገር በሁሉም መስሪያ ቤቶች ላይ ተቋም የሚባል ነገር በትክክል ተገንብቷል ወይ ብለን ብናይ አልተገነባም ነው የሚሆነው። ምንም የተገነባ ተቋም አናይም። መስሪያ ቤቶቹ አሉ። አቃቤ መስሪያ ቤት አለ፣ ማረሚያ ቤት አለ፣ ፖሊስ አለ፣ ፍርድ ቤት አለ። ግን እንደ ተቋም ሊኖራቸው በሚገባው አደረጃጀትና ብቃት ተደራጅተው ነው ወይ ያሉት? እዛ ጋር ያለው መሪው መለወጥ አለመለወጥ፣ ውስጥ ያሉ ኃላፊዎች ሰራተኞች ወይም ኃላፊዎች መለወጥ አለመለወጥ ተቋሙን እንዳለ እንዲቀጥል ያደርገዋል ወይ የሚለው ነገር ብናነሳ ያን የሚያስቀጥል እውቀት እና ብቃት ያለው ተቋም አናገኝም። ያ ማለት ምንድነው? ተቋም አልተገነባም ማለት ነው። ተቋም ያልተገነባባቸው ምክንያቶች መሪዎች አድርገን የምንሾማቸው አካላት ላይ ያለው ክፍተት ነው። ይሄ ከምንድነው የመነጨው? አሁንም መንግስት የምንለው የገዢው ፓርቲ ማለት ነው። መንግስት ብለን ስናወራ የገዢው ፓርቲ እነዚህ ተቋሞች ላይ ሊኖር ስለሚገባው ብቃትና ሊኖር ስለሚገባው አገልግሎት ያለውን የፖለቲካ እምነት ነጸብራቅ የሚያሳይ ስለሆነ ነው። እዛ ጋር ተቋም እንዲገነባ ፍላጎት አልነበረም የሚል እሳቤ እንድንይዝ ነው የሚያደርገን። ተቋም እንዲገነባ እሳቤ ቢኖር፣ አሁንም ተቋም እንዲገነባ እሳቤ ካለ ከውስጥ የሚወጡ ከውስጥ የሚያድጉ መሪዎችን እየፈጠረ ነበር መሄድ ያለብን። ይሄ አለመኖሩ ነው። ስለዚህ አሁን ፍትህ ለምን ይጓደላል በሚል መጀመሪያ የተነሳው ጥያቄ ስናይ እንግዲህ የተቋም ብቃት፣ የባለሙያዎች ብቃት አለን። መጨረሻ የመንግስት ወይም የገዢው ፓርቲ ፖለቲካ ቁርጠኝነትና አቋም የሚለው ጋር ስንመጣ እነዚህ ሶስት ነገሮች ላይ የምናገኛቸው ጉድለቶች ለፍትህ መዛባት ምክንያት ይሆናሉ። አሁን ጥያቄውን ቅድም እንዳነሳሽው ከዚህ በፊት በእነዚህ ምክንያት ብዙ ችግሮች ነበሩ። አሁን ሀገራችን ላይ ለመጣው ለውጥ በጣም ዋና ምክንያቶች የሆኑት እዚህ ላይ የታዩት ጉድለቶች ናቸው። እነዚህ ምክንያቶች አሁን ለውጥ መጥቷል ካልን መጥፋት ነበረባቸው። አልጠፉም። ያልጠፉበት ምክንያት ወይም ይልቁንም እየቀጠሉ ያሉም አሉ። እየቀጠሉ ያሉት ለምን መጡ የሚለው ጋር ስንመጣ አሁንም ገዢው ፓርቲ በእርግጥ እነዚህ ተቋማት ላይ ለውጥ ለማምጣት ፍላጎት አለው ወይ፣ የፖለቲካ ቁርጠኝነት አለው ወይ የሚለውን ጥያቄ በጥያቄነት እንድናነሳ የሚያደርግ ነው የሚሆነው ማለት ነው። ስንዞር ስንዞር ተመልሰን የምንመጣው አሁንም የፖለቲካ እንደ መንግስት ያለው ተቋም ወይም ገዢ ፓርቲ የምንለው ሆኖ የሚቀመጠው አካል፣ በምርጫ የሚመጣው አካል ማለት የትኛውም ፓርቲ ሊሆን ይችላል። እዛ ጋር በሚቀመጥበት ጊዜ ስለ እነዚህ ተቋሞች የሚኖረው እምነትና አመለካከትና እዛ ላይ የሚኖረው ቁርጠኝነት ነው ፍትህ እንዲጓደል ወይም እንዳይጓደል ለውጥ የሚያመጣው ወይም ምክንያት የሚሆነው ማለት ነው። ስለዚህ ትላንት የነበረው ችግር ዛሬም እየቀጠለ የመጣበት ምክንያት የፖለቲካ ቁርጠኝነቱ ላይ በገዢው ፓርቲ ላይ ለውጥ ስላልመጣ ነው፣ ሌላ አይደለም። ያ ነው።
አቶ ኃይለማርያም ሀሳብ ይጨምሩ።
ከዚህ ጋር በተያያዘ አሁን የፍትህ ተቋማቱ የዳኝነት ስርዓቱ የሚጠበቅበትን ኃላፊነት እየተወጣ ነው ወይ፣ ካልተወጣ ስለምንድን ነው የማይወጣው የሚለው አንድ መሰረታዊ ጥያቄ አለ። አንደኛው የፍትህ ስርዓቱ ማንን ነው የሚያገለግለው የሚለው ነው ዋናው ነገር ማለት ነው። የፍትህ ስርዓቱ ህዝብ ሊያገለግል ይችላል፣ የህዝብ ፍላጎትን ሊያገለግል ይችላል፣ ወይም ደግሞ በስልጣን ላይ ያለ ኃይልን እንዲያገለግል አድርጎ ሊቀረጽ ይችላል ማለት ነው። በእኛ ሀገር ተጨባጭ ሁኔታ ያው ተደጋግሞ እንደተነገረው እስካሁን እውነተኛ የሆነ ዲሞክራሲያዊ ስርዓት ለመገንባት በህዝብ ይሁንታና ፈቃድ መንግስት ለመመስረት አልቻልንም። እስካሁን እንዳለመታደሉ ነው። ያው እስካሁን በስልጣን ላይ የመጡት ተከታታይ መንግስታት ቢያንስ ላለፉት ለዲሞክራሲ ስርዓት ግንባታ፣ ለህግ የበላይነትና ለሰብአዊ መብቶች መከበር ላለፉት 40 50 ዓመታት ትግል ተደርጓል። እስካሁን ድረስ በህዝብ ይሁንታ መንግስት የመመስረትን እድል የሀገራችን በተሟላ ሁኔታ ያሳካችበት ሁኔታ የለም። ይህ ካልሆነ ደግሞ ይህን ተከትሎ በህዝብ ይሁንታ በህዝብ ፈቃድ ላይ ያልተመሰረተ የመንግስት ስርዓት እስካለን ድረስ በእነዚህ የፖለቲካ ኃይሎች የሚገነቡ ተቋማት ሁልጊዜም ቢሆን የፖለቲካ የፖለቲካ አመራሩን እና በስልጣን ላይ ያለውን የፖለቲካ ኃይል ጥቅም እና ፍላጎት ለማሟላት በሚመች ሁኔታ መደራጀታቸው አይቀርም። በእኛ ሀገር ተጨባጭ ሁኔታ እስከ ባለፉት 40-50 ዓመታት ያው ዲሞክራሲያዊ መንግስት መስርተናል የሚሉ የተለያዩ መንግስቶችን ያየን ቢሆንም ያ ስላልሆነ ተቋማቱ ሁልጊዜም ሲደራጁ የቆዩትኝ በስልጣን ላይ ያሉ የፖለቲካ ኃይሎችን ፍላጎት ለማርካትና ጥቅም ለማስጠበቅ ነው። እና አሁንም ቢሆን ስልጣን በህዝብ ይሁንታና በህዝብ ፈቃድ ላይ እስካልተመሰረተና እስካልተረጋገጠ ድረስ እነዚህ ተቋማት የህዝብን ጥቅም ለማስከበር በሚችል ደረጃ ሙሉ ቁመና ይገኛሉ ለመገኘት በጣም አስቸጋሪ ነው የሚሆነው። ምክንያቱም በህዝብ ይሁንታና ፈቃድ ወደ ስልጣን ያልመጣ ኃይል ሁልጊዜም ቢሆን እነዚህን ተቋማት የስልጣን ማራዘሚያና የስልጣን ጥቅም ማራመጃ ስለሚያደርጋቸው ማለት ነው። ከተቋማቱ አቅም ጋር ቅድም የተነሳ ነገር አለ። ሁለት አቅም በሁለት መሰረተ ልማቱ በሰው ኃይል ልማት ሊገለጽ ይችላል። በ physical infrastructure ወይም ደግሞ በቁስ አካላዊ በእቃዎች ላይ የተደራጀ በግንባታው በእነዚህ በመሳሰሉት ሊሆን ይችላል። ቢያንስ ኢህአዴግ በስልጣን ላይ ከመጣበት ጊዜ ጀምሮ በእነዚህ በፍትህ ተቋማት ላይ ምን ያህል ሀብት አፍስሷለኝ በሰው ኃይል ልማትም በመሰረተ ልማቶቹም ላይ በ physical infrastructure ኡም ላይ ብለን ብናይ በጣም በጣም ጥቂት ሊባል በሚችል ደረጃ ነው። ይሄ የሆነው በአጋጣሚ አይመስለኝም። አንደኛ የፍትህ ስርዓቱ ራሱን ችሎ ጠንክሮ በጣም ሙያዊ ስነ ምግባሩ ሙያዊ ብቃቱን ጠብቆ ከተደራጀ የፖለቲካ ስርዓቱን ጥቅም ሊያስጠብቅና ሊያስከብር አይችልም። ምክንያቱም ያ አቅም ስራን በአግባቡና በሙያዊ በሆነ መንገድ professional በሆነ መንገድ ስራ ከተሰራ ሰዎች ሲጠረጠሩም ሆነ ተጠርጥረው ምርመራቸው ሲጣራ ሲከሰሱም ፍርድም ሲሰጥ ህግንና ባለሙያዎቹ ሙያቸውን መሰረት ያደረገ ህግንም መሰረት ያደረገ ስራ ስለሚሰራ ማለት ነው። ግን የዛ አይነት ፍላጎት ስለሌለ ተቋማቱም ላይ በሚበቃ ሁኔታ ተቋማቱን የመገንባት ስራ አልተሰራም። ለምሳሌ ከፖሊስ አቅም መጀመር እንችላለን። ከምርመራ ስራ ጀምሮ በአብዛኛው የምርመራ ስራ ቃል የመቀበል የምስክር ቃል የመቀበል የተከሳሽ ቃል የመቀበል ላይ የተመሰረተ ነው። በአብዛኛው በቴክኒክ ማስረጃዎች ላይ ብዙ የማይደገፍ የምርመራ ስራ የወንጀል ምርመራ ስራ በጣም ሳይንስ ነው፣ ሳይንሳዊ ስራ ነው። በከፍተኛ የሙያ ዝግጅትና አቅም ባላቸው ባለሙያዎች የሚሰራ ስራ ነው። የፖሊስ ኃይላችን ላይ መርማሪዎችን ጨምሮ ምን ያህል የሙያ ዝግጅታቸው የትምህርት ስልጠናቸው ምን ያህል ነው ብንል የለም ሊባል በሚችል በራሳቸው ጥረት ራሳቸውን ከሚያስተምሩት በስተቀር ብዙዎቹ በስራ አጋጣሚ ስለምናውቃቸው በራሳቸው ጥረት ህግ ይማራሉ ወይ ማታ እንደዚህ ማታ ማታ እንደዚህ ይማራሉ እንጂ ከምርመራ ስራ ጋር በተያያዘ ያላቸው የትምህርት ዝግጁነትና ስልጠና ዝግጁነት በጣም ውስን ነው። በጣም አነስተኛ ሊባል የሚችል ነው። ብዙዎቹ ጥሩ የእጅ ጽሁፍ አላቸው በሚል መመዘኛ የሚመለመሉ አሉ ብዙዎቹ ማለት ነው። እና ዩኒቨርሲቲ አሁን ቢያንስ በኢህአዴግ ስልጣን ከያዘ ጊዜ ጀምሮ ብዙ ዩኒቨርሲቲዎች ተገንብተዋል። ብዙ የትምህርትና ስልጠና ተቋማት ተገንብተዋል። እነዚህ በወንጀል ምርመራ ስራ ምን ያህል የትምህርት ዘርፎች ተከፍተዋል ቢባል የለም ሊባል በሚችል ደረጃ ነው ያለው። በፖሊስ ኮሌጅ ደረጃ የተወሰነ የስልጠና የሚሰጥ በጣም አጭር የሆነ በጣም የተገደበ ስልጠና አለ። ከዛ ውጭ ግን መርማሪዎቻችንን በከፍተኛ የምርመራ ስልጠና ለምን ምርመራ የተለያየ የፋይናንስ ወንጀሎች የሚጠይቁት እውቀት እና ዝግጁነት የተለየ ነው። የደረቅ ወንጀሎች ሊባሉ የሚችሉት የግድያ እና የመሳሰሉት የሚጠይቁት የምርመራ እውቀትና ዝግጁነት የተለየ ነው። ሌሎችም በጣም የተለየ የምርመራ ስልጠናና እውቀት የሚጠይቁ ብዙ አይነት የወንጀል ዘርፎች አሉ።
ስለዚህ በዛ ደረጃ መርማሪዎቻችንን የፖሊስ ተቋሞቻችንን በዛ ደረጃ አዘጋጅተናቸዋል ወይ ሲባል አላዘጋጀናቸውም። ለምን በዚህ ደረጃ ከተዘጋጁ ስራው በትክክል ነው የሚሰራው። የሚጠረጠሩ ሰዎች ከወንጀሉ ጋር ተያያዥነት ያላቸው፣ ኋላም ደግሞ ተጠያቂ የሚሆኑት በቀጥታ ከወንጀል ጉዳይ ጋር በማንኛውም በሽብርተኝነት ይባል በሌሎች ጉዳዮች ቢያዙ ቀጥተኛ ግንኙነት ያላቸው ሰዎች ነው የሚሆኑት ተቋማቱ ዳብረው ከወጡ ማለት ነው። ተቋማቱ ደካማና የሙያ አቅማቸው ዝቅተኛ በሆኑ ባለሙያዎች ከተሟሉ ግን ማንኛውንም ሊታሰር የፈለገ ከፖለቲካ ባላንጣነት ወይም ባላጋራነት ሊሆን ይችላል፣ ወይም በማናቸውም ምክንያት ሊታሰር የተፈለገን ሰው ሁሉ ለማሰር አይከብድም። ምክንያቱም ስራዎች የሚሰሩት ሙያን መሰረት ባላደረገ ስለሚሆን ማለት ነው። ስለዚህ መንግስት በእነዚህ ተቋማት ላይ ከፖሊስ ጀምሮ በሌሎች ተቋሞቻችንም ላይ በሰው ሀብት ልማትም ሆነ በመሰረተ ልማቶች ሀብት እያፈሰሰ ወይም invest እያደረገ አይደለም። ያ ዝግጁነት ወይም ደግሞ የፖለቲካ commitment ኡ ውስን ስለሆነ ነው፣ ቅድም አቶ ሞላልኝ እንዳለው ማለት ነው። ስለዚህ በእነዚህ ምክንያቶች ደግሞ የሚሰሩ ስራዎች የአንድ ስራ ጥራት የዝግጅቱ ነው የሚወስነው። በከፍተኛ ደረጃ የተዘጋጀ ተቋምና ባለሙያዎች ከፍተኛ ጥራት ያላቸው ስራዎችን ውጤት delivery ያደርጋሉ ወይም ያቀርባሉ ማለት ነው። ተቋሞቻችን እና የሰው ኃይል ሀብት የተገነቡት ግን ዝቅተኛ የሙያ ስልጠና እና ዝግጁነት ባላቸው ባለሙያዎች እና የሌሎችም ደግሞ ቁሳዊና ቴክኖሎጂያዊ የሆኑ አቅርቦት በጣም የተገደበ ስለሆነ የፍትህ ስርዓቱ በህዝብ የሚጠበቅበትን በህግ የሚጠበቅበትን ውጤት ለመስጠት ተቸግሮ ቆይቷል። አሁንም እንደተቸገረ ነው። በዚህ ሁኔታም ከቀጠለ ያው በዚሁ መቀጠሉ አይቀርም ማለት ነው።
እንደው ምናልባት የፖሊስ ላይ ያለው የ skill ብቃት እንደው አቃቢ ሕግና ፍርድ ቤት ላይ እንዴት ነው አሁን compare የምናደርገው?
ከፖሊስ ጀመርን እንጂ ሌሎች ተቋሞቻችንም ቢሆኑ አንድ ተቋም ሲገነባ ዋናው በሰው አእምሮ ላይ ነው የሚገነባው፣ ዋናው ነገር ማለት ነው። አቅም የሚፈጠረው በሰው አእምሮ ላይ የሚሰሩ ስራዎች ናቸው። አሁንም በፍርድ ቤቶችም ሆነ በአቃቤ ሕግ መስሪያ ቤቶች የሰው ኃይል ከምልመላው ጀምሮ፣ ከሰው ኃይል ምልመላው ጀምሮ የሰው ኃይል ከዛ በኋላ ደግሞ ለባለሙያዎቹ የሚኖራቸው የሙያ ነፃነት፣ ስራቸውን እንዲሰሩ የሚያስችላቸው የሙያ ነፃነት፣ የሙያ አቅማቸውን ለማሳደግ ያለው ተከታታይ ስልጠናዎችና ክትትሎች በጣም መሰረታዊ ነገሮች ናቸው። በአቃቢ ሕግ መስሪያ ቤትም በፍርድ ቤትም ከሰው ኃይል ምልመላ ጀምሮ ከዛ በኋላ ዳኞችንም አቃቢያን ሕግንም በሙያ ዳብረውና የሚጠበቅባቸውን ኃላፊነት በአግባቡ ለመወጣት የሚያስችላቸውን ተከታታይ ስልጠናዎች ያገኛሉ ወይ ብለን ስንጠይቅ ያ ሲሆን አናይም። እንዲያውም በአብዛኛው ያው አብዛኛው የህግ ባለሙያም እንደ ትምህርት ቤት ነው የሚወሰዱት። አቃቤ ሕግም የአቃቤ ሕግ መስሪያ ቤትም የፍርድ ቤቶችም የተወሰነ ጊዜ እዛ ሰርቶ በግሉ ሕግ ያው በጥብቅናም የሆነ በሌሎች ዘርፎች ለመሰማራት እንደ መለማመጃ ተቋማት ነው እየተወሰዱ ያሉት አሁን ባለው ተጨባጭ ሁኔታ ማለት ነው። ምክንያቱም ከፍተኛ ልምድና ችሎታም ካዳበሩ በኋላ በእነዚህ ተቋማት ውስጥ የሚያገለግለው የሰው ኃይል ብዙ አይደለም። ወጥተው ለምንድን ነው እዛ ውስጥ ያለው ምቹ ሁኔታ አንደኛ ነገር የለም፣ የሙያ ነፃነት ውስንነት ይኖራል። በየጊዜው ደግሞ አቅምን ለማዳበር የተለያዩ የትምህርት የክህሎት፣ ለምን የህግ ስራ የእውቀት ጉዳይ ብቻ አይደለም፣ ክህሎትም ጉዳይ ስለሆነ የተለያዩ ክህሎቶች እንዲኖራቸው የሚያስችሉ ስልጠናዎችና ዝግጁነቶች በጣም የተገደበና አብዛኛው ስራዎች በዘፈቀደ የሚሰሩበት ሁኔታ ነው ያለው። So ቅድም እንዳልኩት ተቋማት የሚገነቡት በሰው አእምሮ ላይ ነው፣ በሰው ሀብት ልማት ላይ ነው። በዛ ደረጃ ተቋማቶቻችን እየተገነቡ አይደለም፣ አልተገነቡም አሁንም ባለበት ሁኔታ። ስለዚህ ከፖለቲካ የቁርጠኝነት ወይም ደግሞ commitment ማጣትም ጋር ተያይዞ ለተለያዩ ነገሮችም ይጋልጣሉ። በኃላፊነት የሚመጡ ሰዎችም ማንን ነው የሚያገለግሉት? ህዝቡን ለማገልገል የህግ የበላይነት ለማስከበር ነው ወይስ ደግሞ የሾሟቸውን ሰዎች ይሁንታ ለማግኘት እና ነው ወይ ብለን ብናስብ ያው መልሱ አዎንታዊ የመሆን ዕድሉ ዝቅተኛ ነው። ስለዚህ እነዚህ ተቋማት በብዙ መልኩ በእርግጥ የ infrastructure ኡ የመሰረተ ልማቱ ሊገነባ የሚችለው የሀገር አቅም በፈቀደ መልኩ ነው፣ ምንም ጥርጥር የለውም። ግን የሀገራችን አቅም በፈቀደ መልኩስ ተገንብተዋል ወይ እነዚህ ተቋማት ቢባል በየቦታው ማየት ይቻላል። በዛ ደረጃ የተደራጁበት ሁኔታ የለም። ስለዚህ ያላፈሰስንባቸውን ሀብት እና resource ውጤት ልናገኝባቸው አንችልም ማለት ነው። ግን ይሄ ሁላ የሚመጣው ያው የፖለቲካ ስርዓቱና በስልጣን ላይ ያለው የፖለቲካ ኃይሎች necessarily አሁን ያለው ብቻ ሳይሆን ከዚህ በፊትም የነበሩት እነዚህ ተቋማት ጠንካራ ሆነው የህግ የበላይነትን የሚያስከብሩ፣ ሁሉንም ዜጎች በእኩልነት የሚያስተናግዱ ተቋማት እንዲሆኑ አድርገው ገንብተዋቸዋል ወይ? አልተገነቡም። አሁንም አልተገነቡም ነው። እንደዛ ከሆኑ በስልጣን ላይ ያለውን የፖለቲካ ኃይል ሳይሆን የሚያገለግሉት ህዝቡን ስለሚያገለግሉ ማለት ያ ደግሞ የሚፈለግ አልመሰለኝም። ስላልተፈለገም ይመስለኛል ተቋሞቹ ደካማ ሆነው እንዲቀጥሉ የተደረጉት።
እንደው ቅድም አቶ ኃይለማርያም የሙያ ነጻነትን አነሳና እኔም እዚህ ላይ እንደው አንድ ጥያቄ ማንሳት ወድጄ ነው። ምናልባት የሙያ ነጻነት ከተለያየ ተጽዕኖ ሊመጣ ይችላል። ቅድም የስኪሉን ጉዳይ አንስታችኋታል። ይህንን እንደው መቋቋም አይቻልም ወይ የሚለውን እስኪ አቶ ሞላልኝ።
እንግዲህ ቅድም ስናነሳው እንደነበረው በተቋሞቻችን ላይ አሁን በፖሊስ ተቋም ላይ ችግር አለ፣ በአቃቤ ሕግ ላይ ችግር አለ፣ በፍርድ ቤት ላይም ችግር አለ ስንል እንደው እዛ ውስጥ ጠንካራ ሰዎች የሉም ማለት አይደለም። ብዙ አሁን በፖሊስ ምርመራ ስራ ላይ በጣም ጠንካራ የሆኑ፣ በጣም ጎበዝ የሆኑ፣ በሙያቸው፣ በእውቀታቸው፣ በችሎታቸው ጥሩ ስራ የሚሰሩ፣ ትልልቅ ውጤታማ የሆኑ ስራዎችን የሰሩ ባለሙያዎች አሁንም አሉ፣ በፊትም ነበሩ፣ አሁንም ብዙ አሉ። እያወራን ያለነው ግን ሰፊው ቁጥር የያዘው ባለሙያ ወይም ሰራተኛ የትኛው ነው ከሚለው ነው። ጎልቶ የሚታየው ተቋሞቹን ከ almost ሽባ እንዲሆኑ እያደረጋቸው ያለው ቁጥሩ የበዛው የብቃት ችግር ያለበት ባለሙያ መሆኑ ነው እንጂ ጠንካራ ፖሊሶች አሉን፣ አሁንም የምንመሰክርላቸው ሁላችንም። ግን አሁን ለምሳሌ በፖሊስን ምሳሌ አድርገን ብንወስድ እነዚህ ጠንካራ የምንላቸው መርማሪዎች፣ ጎበዝ የምንላቸው መርማሪዎች፣ በስራቸው፣ በችሎታቸው፣ በብቃታቸው የሚታይ ስራ የሚሰሩት መርማሪዎች ለምንድን ነው ወደ አመራር የማይመጡት? እነሱ ለምንድን ነው ከስር እንደነሱ አይነት ብቃት ያላቸውን ባለሙያዎች እያፈሩ የማይሄዱት የሚለውን ስናይ እድሉ ስለሌላቸው ነው። እድሉም ስለማይፈቀድላቸው ነው። እነሱም ወደ አመራር እንዲመጡ አይፈለግም፣ ወደ አመራር አይወጡም። እነሱን የሚመስሉ ጠንካራ ሰዎችም ከስር እያፈሩ እንዲሄዱም አይደረግም። እነሱ ብቻቸውን ይቀራሉ። እነዚህ ሰዎች እንግዲህ ሰው ናቸው። መድከምም ይመጣል፣ ጡረታ መውጣትም፣ መታመምም፣ አቅም መቀነስም ብዙ ነገሮች ይፈጠራሉ። እነሱ እየወጡ ሲሄዱ እነሱን የሚተካ ሰው አይኖርም። አሁንም ሌላ ጊዜ እንደዚሁ በራሱ ጥረት ራሱን identify አድርጎ የሚወጣ ጎበዝ ደግሞ መርማሪ ይመጣል። ሁሉም መርማሪዎች ጎበዝ የምንላቸው፣ አሁን የሚታይ ስራ የሚሰሩ የምንላቸው በራሳቸው ጥረት፣ በራሳቸው ትጋት፣ በራሳቸው ልፋት፣ በራሳቸው ገንዘብ፣ በራሳቸው ጊዜ ተምረው ራሳቸውን ያበቁ ናቸው። ይሄው ነገር አቃቢ ሕግ ጋርም አለ፣ ፍርድ ቤትም ጋር ስንመጣ ዳኞች ጋርም አለ። ለምሳሌ አሁን አቃቢ ሕግ መስሪያ ቤት እንውሰድ። አሁን majority ያሉት አቃቢያን ሕግ ወጣቶች ናቸው። Senior አቃቢ ሕግ ለምንድነው የማይኖረው የሚለው ነገር ስናነሳ ተቋሙ senior የሚሆኑትን፣ ማለት senior ማለት በእድሜው አይደለም፣ በእውቀቱ፣ በችሎታው፣ በብቃቱ ጠንካራ ሆኖ ራሱን አጉልቶ እየወጣ የሚመጣውን አቃቤ ሕግ ከሆነ ጊዜ በኋላ system ኡ አይፈልገውም። ምክንያቱም እዛ ብቃት ላይ የደረሰ አቃቤ ሕግ ማንንም አይከስም፣ ማንንም ነፃ አይለቅም። በሕግና በመርህ፣ በብቃት፣ በችሎታው፣ በስርዓት ነው የሚሰራው። ለምን ብሎ ጠያቂ ነው፣ ታዛዥ አይደለም። ያንን አይፈልገውም system ኡ። ስለዚህ ያን ሰው እንዲወጣ ነው የሚያደርገው። አሁን ብዙዎቹ በስራቸው አሁን ችሎት ላይ የምናያቸው፣ በሰሯቸው ስራዎችም የምናያቸው ጎበዝ አቃቢያን ሕግ አሉ። ጎበዝ አቃቢያን ሕግ ነው።
እነዛ ጎበዝ የምንላቸው አቃቢያን ሕግ ጎበዝ ብለናቸው ሳንጨርስ፣ በቃ እነዚህ ልጆች አሁን በደንብ ራሳቸውን identify እያደረጉ ነው፣ ጥሩ ደረጃ ላይ እየደረሱ ነው ብለን ሳንጨርስ ይወጡና ከኛው ጋር ጥብቅና ውስጥ ተቀላቅለው እዚህ ነው የምናገኛቸው። ምክንያቱ ምንድን ነው? ከውስጥ የሚገፋቸው ኃይል ስላለ ነው። እኔ አንዳንድ ጊዜ የሚገርመኝ የተቋሙ ኃላፊዎች እነዚህ ወጣቶች እዛ ደረጃ ላይ ራሳቸውን ካበቁ በኋላ ስራውን እንልቀቅ ብሎ ሲጠይቁ ምንም ሳይጨነቁ ነው የሚለቋቸው። የሚለቋቸው እኔ በሁለት ምክንያት ይመስለኝ። አንደኛው በቃ system ኡ እንደዛ አይነት አቃቤ ሕጎችን ስለማይፈልግ፣ ሁለተኛው ምክንያት ግን እዛ ጋር የተቀመጠው ኃላፊ ለእነሱ በቃ ስራ እንልቀቅ ሲሉት ልቀቁ እያለ የሚፈቅደው ኃላፊ እነዚህ ልጆች ምን ይሰሩ እንደነበር ስላልገባውና ስለማያውቀውም ነው። እነዚህ ልጆች ሲወጡ ሌላ አንድ አዲስ አቃቤ ሕግ ቀጥሮ እነሱ እየሰሩት የነበረውን ስራ ማሰራት እንደሚችል ስለሚያምን ነው። ያ ግን ሊሰር ሊሆን አይችልም። የህግ ሙያ እና የሕክምና ሙያ በትምህርት ቤት ከሚገኘው እውቀት በተጨማሪ በየቀኑ በሚሰራ ስራ በየቀኑ እየዳበረ፣ በየቀኑ እያደገ፣ በየቀኑ እየበሰለ፣ በየቀኑ የበለጠ sharp እየሆነ የሚመጣ ሙያ ነው። በየቀኑ በተሰራ ቁጥር አዳዲስ ነገሮች ከእያንዳንዱ ፋይል፣ ከእያንዳንዱ case፣ በእያንዳንዱ ቀን ከሚደረጉ ክርክሮች እዛ ውስጥ የተሳተፉ አቃቢያነ ሕግ፣ እዛ ውስጥ የተሳተፉ ዳኞች አዳዲስ ነገር እየተማሩ ነው የሚሄዱት። ህጉን የበለጠ እየተረጎሙት፣ የበለጠ እየተረዱት፣ የበለጠ እያሰፉ፣ እውቀታቸው እየበሰለ እየደረጀ ነው የሚመጣው። እነዚህ አይነት አቃቢ ህጎችን ትላንት አዲስ በምታመጪው ከትምህርት ቤት ወጥቶ በመጣ አዲስ fresh ልጅ ልትተኪያቸው አትችይም። System ኡ እነዛን ሰዎች ሲለቅ ምን እየለቀቀ እንደሆነ፣ ይህንን በዚህ የዳበረ ሙያን እየለቀቀ እንደሆነ ስለማይረዳ ነው ያም ነው። ምክንያቱም የአቃቤ ሕግነት ስራ ምን እንደሆነ እኔ አመራር ላይ ያሉ ሰዎች በትክክል ይረዱታል ብዬ ስለማላስብ፣ ፖሊስ ጋርም ተመሳሳይ ችግር ነው። ፖሊስ ላይ ኮሚሽነር ሆኖ የሚቀመጠው ሰው እዛ ጋር ያለ አንድ መርማሪ በትክክል ሲሰራ ምን እየሰራ ነው? በትክክል ምን እያደረገ ነው? በየቀኑ ያ መርማሪ ምን ኃላፊነቶችን እየወሰደ ነው እየሰራ ያለው? በዛ ምርመራ ስራ ሂደት ውስጥ ምን risk ኦች እየወሰደ ነው እየሰራ ያለው? በዛ ውስጥ እሱ ምን እየተማረ፣ ምን እያወቀ፣ በምን እየደረጀ፣ ምን ያህል ጠንካራ እየሆነ ነው የመጣው የሚለውን ነገር በትክክል የሚረዳ ቢሆን ኖሮ እንደነዚህ አይነት እንትኖች መርማሪዎችን እያበዛ ቁጥራቸው እንዲጨምር፣ እነዚህ ወደ አመራር እየመጡ እነሱ አመራር ላይ የሆኑ ከስራቸው የእነሱ አይነት ብዙ ሰዎችን እያፈሩ እንዲሄዱ እያደረገ ይሄድ ነበር። ያ ሲሆን ቅድም መነሻችን ላይ ስናወራ የነበረውን ተቋማዊ ብቃት የሚለው ነገር እየተገነባ እንዲመጣ ይደረግ ነበር። ፖሊስነት፣ አቃቤ ሕግነት፣ ዳኝነት ቢቻል በቃ አንድ ሰው እኔ አቃቤ ሕግ ሆኜ ሰርቼ አቃቤ ሕግ ሆኜ ነው መሞት የምፈልገው የሚል፣ እኔ ዳኛ ሆኜ ሰርቼ ዳኛ ሆኜ መሞት ነው የምፈልገው የሚል፣ ፖሊስ ሆኜ ሰርቼ ፖሊስ ሆኜ መሞት ነው የምፈልገው፣ ጡረታ እስክወጣ ድረስ የምሰራው ስራ ይሄ ነው ብሎ በፍቅር የሚሰራ ሰው፣ በቃ እድሜን እዚህ ጋር ነው ጨርሼ የምወጣው የሚል ሰው የሚበዛባቸው ተቋሞች መሆን ነበረባቸው። እንደዛ ቢሆን ጠንካራ ጠንካራ ሰዎች ማፍራት ይቻል ነበር። ተቋሙ ግን እንደዚህ አይነት ሰዎችን ስለማይፈጥር፣ እንዲፈጠሩም ስለማይፈልግ፣ ወደዚህ ብቃት ላይ የመጡትን ሰዎች ከውስጥ ስለሚገፋቸው፣ እነሱ ስለሚወጡ ሁልጊዜ እነዚህ ተቋሞች በአብዛኛው በአዳዲስ ልጆች ብቻ የተያዙ ይሆናሉ። ይሄ ደግሞ ማለት መቼም ተቋም አይገነባም። ተቋሙ ሁልጊዜም ደካማ፣ ለፖለቲካ ኃይሉ ታዛዥ እና ተገዥ ሆኖ ይኖራል። እከሌን ያዘው እከሌን ሰረው ሲባል አዲስ ፖሊስ ከሆነ፣ በትክክል ነገሮች ምን እንደሆነ የማያውቅ ከሆነ እሰር ሲባል ያስራል። ገና እየተማረ ነው እሱ። ምናልባትም ያን ሰው አስሮት እዛ ሰውዬ ላይ በሚፈጥረው ስህተት ነው ማሰሩ ልክ ነበር ወይም አልነበረም የሚለው ነገር ገና የሚማረው። ይሄን በደንብ የተረዳ እና የበሰለ ፖሊስ ቢሆን ግን እሰር ሲባል አላስርም ሊል ይችላል። Even የሚያዘው ማን ነው? ፖለቲካ ተቋሙ ነው የሚያዘው? ማን ነው የሚያዘው? ይህንን በትክክል ለይቶ የሚረዳም ሰው ይሆናል። ከፖለቲካ ወይም ከተለያዩ ጣልቃ ገብነቶች፣ አሁን ቅድም ያለው ሙያዊ ነጻነት የሚለው ነገር ስንመጣ ከጣልቃ ገብነት አንጻር ነው ነጻነትን የምንለካውና ጣልቃ ገብነት ሲመጣበት አይሆንም፣ ይሄን ማለት አትችልም ብሎ ገፍቶ ለመመለስ ያን መመለስ እችላለሁ ወይ የሚለውን ነገር መረዳት ያስፈልጋል። ያን መረዳት ብቻ አይደለም፣ ሲመጣ እንዴት ነው የምመልሰው? አንድ ጣልቃ እጁን ማስገባት የፈለገ ባለስልጣን ወይም የፖለቲካ አመራር ወይም የሆነ ኃላፊ ያን መርማሪ መጥቶ ጫና ሲፈጥርበት ያ መርማሪ አይሆንም ብሎ ሲመልስ ዝም ብሎ አይሆንም በማለት እኮ አይመለስም። እንዴት ነው አይሆንም ብሎ የሚመልሰው? አይሆንም ብሎ ማለት ምንድን ነው ምክንያቶቹ? እነዚህ ነገሮች በትክክል የሚረዳ መሆን አለበት። ይሄን አዲስ ያስገባነው ሰው ከሆነ አያውቀውም። ገና እዛ ጋር ነው የሚረዳው። ምናልባት ትምህርት ቤት የተማራቸው principle ኦች አሉት። እነዛ መርሆች በቀጥታ መጥቶ ስራ ላይ የሚውሉ አይደሉም። እነዛ ወደ ተግባር በሚውሉበት ጊዜ የራሳቸው ሌሎች ገጽታዎች አሏቸው። እነዛን ገጽታዎች በትክክል መረዳትና ማወቅ ይጠይቃል። እነዛን ባለመረዳት ምክንያት ታዛዥ የሆነ ኃይል ይሆናል ማለት ነው። ተቋሞቹ ለዚህ ይመስለኛል ጠንካራ ሰዎችን የማያቆያቸው። ያ ምን ያደርጋል? የሙያ ነጻነት የሚለው ነገር እንዳይከበር ያደርጋል። አቃቤ ሕግ ጋር አሁን የሙያ ነጻነት አናይም። ምክንያቱ ይሄ ነው። ባለፈው በሌሎች ውይይቶች ላይ አንድ ቦታ አንስቼው ነበር። ክስ ተጽፎ የሚሰጣቸውን ተጽፎ የተሰጣቸውን ክስ ፈርሞ የሚቀርቡ አቃቤ ሕጎች የነበሩበት ዘመን ላይ የነበረበት ዘመን ነበረ። የብዙ ዓመት ታሪክ፣ የቅርብ ጊዜ ታሪክ ነው። ያ ነገር ዛሬ ያለው ወይ ዛሬ የለም ወይ ሊያነጋግር ይችላል። ዛሬስ የምናቀርባቸው ወደ ችሎት እያቀረብናቸው ያሉት ክሶች ምን ያህል ከእንደዚህ አይነት bias ኦች ነፃ ናቸው የሚለው ነገር ብናይ ብዙ ጥያቄ የሚያስነሱ ስራዎች አሉ። ይሄ የሚሆነው እዛ ጋር ያሉት ስራው ላይ የተቀመጡት ባለሙያዎች ሙያቸውን ለማስከበር ነፃነታቸውን ለማስጠበቅ የሚያስችለው አቅምና ጉልበቱ ስለሌላቸው ነው እንደዚህ አይነት ነገር ውስጥ እየወደቁ የምናየው። የዛ ነው ያህል ዳኞች ጋርም ስንመጣ ዳኛ ሆኜ ነው ጡረታ መውጣት የምፈልገው የሚል ዳኞች ናቸው ወይ ያሉን ብንል አይደለም። አብዛኛዎቹ ዳኞቻችን ስራውን በደንብ ሰርተው ስራውን በቃ የህግ ሙያውን በትክክል ሲረዱትና ሲያውቁት ዳኛ ሆኖ ከመስራት ይልቅ ጠበቃ ሆኖ መስራትን መርጠው ይወጣሉ። ምክንያታቸው አሁን ብዙ ጊዜ ገንዘብ ነው ይባላል። አይደለም። ብዙዎቹ ባለሙያዎች ጋር አብረን ነው የምንውለው፣ እንገናኛለን፣ እናወራለን። ምክንያታቸው ገንዘብ አይደለም። እዚህ ጥብቅና ስራ ላይ መጥተው በጥብቅና ስራ እየሮጡ ከመስራት ይልቅ በዳኝነት ቢቀጥሉና ቢሰሩ በጣም ፍቅር የነበራቸው አሁንም ዛሬም የዳኝነት ስራቸውን በፍቅር የሚወዱ ባለሙያዎች አሉ። ስራው እዛ ውስጥ ያለው ስርዓት ግን እነሱን ከዛ በላይ መሸከም ስለማይችልና ከውስጥ ስለሚገፋቸው ነው የወጡት። አቃቤ ሕግ ጋርም በተመሳሳይ እዛ ጋር የደረሱ አቃቤ ሕጎች ከውስጥ የሚገፋቸው አለ ይወጣሉ። ፖሊሶቻችንም ጋር ስንሄድ እዛ ብቃት ላይ የደረሱት አብዛኛዎቹ መርማሪዎች አሁን በየተለያዩ ዓለም አቀፋዊ ድርጅቶችም ውስጥ በሀገራችን በተለያዩ የግል ተቋማት ውስጥ በሌላ ሙያ ተቀጥረው ሲሰሩ ነው የምናገኛቸው። ቢመለሱና ተቋሙ ላይ ቢቀጥሉ ኖረው ግን ተቋሙን ተቋም ማድረግ የሚያስችል እውቀቱና ችሎታ ያላቸው ሰዎች ማለት ነው። ስለዚህ ከውስጥ ነው ተቋሙ እንዲወጡ የሚያደርጋቸው። ይህን ሁሉ ነገር ደምረን ስናየው አሁንም ገዢ ፓርቲ እነዚህ የፍትህ ተቋማትን መሳሪያ አድርጎ ከመጠቀም ባለፈ በነፃነት በብቃት ዓላማቸው የተቋቋሙበትን ዓላማ የፍትህ ማስፈን፣ ፍትህ እንዲከበር ማድረግ፣ እነዚህን ስራዎችን እንዲሰሩና እንዲወጡ በአግባቡ በብቃት እንዲወጡ ይፈልጋሉ ወይ፣ እንዲህ አይነቱ የፖለቲካ ቁርጠኝነት አለው ወይ የሚለውን ጥያቄ እንድናነሳው የሚያደርገን ያው ተመልሰን አሁንም ስለሌለ ነው እነዚህ ተቋሞች ደካማ የሆኑት እዛ የፖለቲካ ቁርጠኝነት ላይ ያለው ድክመት ውጤት ናቸው ነው የሚለው ጋር ነው የሚያደርሰን።
ተመልካቾቻችን ከአስራት ቴሌቪዥን የዕለቱ ውይይታችን ይህንን ይመስል ነበር። እንግዲህ ዛሬ የሕግ ባለሙያዎችን ጋብዘን በኢትዮጵያ ስላሉት የፍትህ ተቋማት ችግሮቻቸው፣ እንደዚሁም ደግሞ መፍትሄዎችን ጥልቅ አስተያየት የህግ ባለሙያዎቹ ሰጥተውናል። እንግዲህ እንግዶቼን በጣም ነው የማመሰግነው በተመልካቾች ስም። እንግዶቼ እንግዲህ አቶ ሞላልኝ መለሰ ጠበቃና የህግ አማካሪ፣ እንደዚሁም ደግሞ አቶ ኃይለማርያም ተመስገን እሳቸውም ጠበቃና የህግ አማካሪ ናቸው። በድጋሚ ምስጋና ይድረሳችሁ ብያለሁ። መልካም ቆይታ ይሁንላችሁ ከቀሪ የአስራት ፕሮግራሞች ጋር።